የምትኮሩበት ነው። በኢትዮጵያዊነታችሁ የምትኮሩበት ነው። በዙሪያችሁ የምታዩት በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ አቡነ ዘበሰማያት የሚለውን የጸሎት ጸሎት ያስተማረበት ታላቅ ጸሎት ነው። በጣም ታላቅ ጸሎት ያስተማረበት ስፍራ ነው። ዙሪያውን የምታዩት በምድር ላይ ያሉ አገሮች ከ100 በላይ ሀገሮች በሀገራቸው ቋንቋ በሀገራቸው ፊደል ተጽፎላቸው፣ አብዛኞቹ የላቲን የራሳቸው ያላቸው በጣም ጥቂቶች ናቸው። ከዚህ ውስጥ በራሱ ቋንቋ ፀሐይ ሳይመታው ዝናብ ሳይመታው በጥላ ቦታ ያለ የራሳችን አለ። እሱን ሄደን እናየዋለን። አዎ፣ የኢትዮጵያን ባንዲራ፣ የኢትዮጵያን አየር መንገድ በአየር ላይ ስታዩት በተለይ በምዕራብ አሪያ ያላችሁ ልባችሁ ስንጥቅ ይላል አይደለ? አሁን ደግሞ የራሳችንን ፊደል እዚሁ እናየዋለን ማለት ነው። እስሩ እንቆምና ጌታችን በሉ እንዳለን እንላለን። አሁን ስለ ዋሻው አሁን አልነግራችሁም። ዋሻው የሚገርም ነው። ዋሻው የሚገርም ነው። ጌታችን እዚህ ምድር ሲመጣ የቤት ቁጥር አልነበረውም፣ ካርታ አልነበረውም፣ ቤትም አልነበረውም። ቀን ቀን በምድረ እስራኤል ሲያስተምር ውሎ፣ በኢየሩሳሌም ሲያስተምር ውሎ፣ እኛውም በመኪና የመጣንበትን ቦታ በእግሩ አቋርጦ መጥቶ ይተኛ የነበረበት ዋሻ አለች። የኔ አምላክ የኛ ጌታ ያችን ዋሻ ገብተን የአምላካችንን ማደሪያ እናያለን ማለት ነው። ኮንዶሚኒየም አልደረሰኝም እያልን የምንማረር ሰዎች፣ እኔ ምንም ቤት የለኝም ብለን የምንማረር ሰዎች አምላካችን ኢየሱስ ክርስቶስ መጥቶ የተኛበትን ቦታ ታዩታላችሁ። ሲወለድ የነገስታት ንጉሥ የጌቶች ጌታ ሆኖ ሳለ የተወለደው የት ነው? በከብቶች ግርግም። በከብቶች ግርግም አህያና ላም እስትንፋሳቸውን እያሟሟቁት በዚያ በክረምት ነው የተወለደው። አሁን ደግሞ የሚያድርበትን ቦታ እናያለን። ከዚህ በኋላ ቤት የለኝም የሚል ካለ ራሱን ለበሽታ ይዳርጋል ማለት ነው። አሁን ወደ ጸሎቱ ስፍራ እንሄዳለን። ከዚያ በኋላ ስንመለስ ዋሻው ጋር እናያለን። እኔን ተከተሉኝ። አሁንም ይጠቅማችኋል። አትበታተኑ። መለያየታችን ነው ለአውሬ ያስበላን። መለያየታችን ነው ፍቅር ያሳጣን። መለያየታችን ነው እንዳንከባበር ያደረገን። አንድ ስንሆን ግን ያምራል። አንድ ስንሆን ምን ይሆናል? ብቻችንን የምናስብ ከሆነ እንበላለን። ሁሉ ነገር የሚያምረው ከሰው ጋር ነው። ብንጮህ ድምጻችን የሚሰማው፣ ብንጸልይ ድምጻችን የሚሰማው በዛ ብለን አንድ ስንሆን ነው። እዚህ ውስጥ ትግሬ ካለ፣ ኦሮሞ ካለ፣ እዚህ ውስጥ ወያኔ ካለ፣ ሻዕቢያ ካለ፣ እዚህ ውስጥ ሌላም ኮተት ያለው ካለ፣ እዚህ ውስጥ ሀብታም ድሃ ካለ እግሩን ይዞ ይሂድ። እዚህ ውስጥ የምንፈልገው በአርአያ ሥላሴ የተፈጠረ ሰው፣ ኦርቶዶክስ ተዋህዶ ክርስቲያን አይደለም እንዴ? ሞቅ ነዋ ታዲያ በአምስት እጃችሁ። እግዚአብሔር ከኛ ጋር ይሁን። እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት በተጠየቀ ጊዜ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ አለ። እንዲህ ብላችሁ ጸልዩ አለ። በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ አለ። ይህን ጸሎት መጸለይ እንጸልያለን። እዚህ ቦታ ቆሞ ነው ይህን ጸሎት ያስተማረው። ይህን ጸሎት ብንረሳውም አንዳንድ ቀን ሳንጸልይ የምንሄድበት ጊዜ የለም አይደለ? አለ እንዴ? ሁሌ እንጸልየዋለን አይደለ? ነገር ግን ብዙ ውሸታሞች ነን የምንጸልየው፣ በጣም ብዙ ውሸታሞች። አሁን አንድ ስራ እንሰራለን። ያንን ስራ ተግባራዊ የሚያደርግ ሰው ይጸልያል። ያን ስራ ተግባራዊ የማያደርግ ሰው ጎብኚ ነው ይሄዳል። የምትታረቁት ሰው ባጠገባችሁ የለም። ያስቀየማችሁት፣ የተጣላችሁት፣ የቀማችሁት፣ ያሳዘናችሁት ሰው አለ። በፍርድ ቤት የምትካሰሱት የበደላችሁት ሰው አለ። ዳኛ ሆናችሁ ፍርድ ያጣመማችሁ፣ ፖሊስ ሆናችሁ ድሃ የጎዳችሁ፣ ባለስልጣን ሆናችሁ ስራ አስኪያጅ ሆናችሁ እድገት የከለከላችሁ፣ ከልጅ ልጅ አበላልጣችሁ የምትወዱትን ልጅ ደና ደና የማትወዱትን የወለዳችሁትን ልጅ የገፋችሁ፣ ከጎረቤት በድንበር የተጣላችሁ፣ የሰው የቀማችሁ የወሰዳችሁ ጨካኞች ካለን አሁን ይህን ጸሎት ለመጸለይ ጌታ ፊት ቆሞ መዋሸት አይቻልምና ቂም በቀል ያላችሁ ሰዎች መጀመሪያ ወደዚች ወደ አውደ ምሕረቷ ትመጣላችሁ። ይቅር በለን ብለን ከዛ እንጸልያለን። ይህን ጸሎት መጸለይ የሚችለው እንደሱ ነው። እኔ የምለውን በሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን ይቅር በለን እኛም የበደሉንን። ውሸታሙ የሚበዛው እዚህ ጋር ነው። አልጨርሰውም። እኛም የበደሉንን ይቅር እንደምንል ለማለት መጀመሪያ ኑ ይቅር በሉ። ወደዚህ ጋር ክፈቱላቸው። ጸሎተ ማርያም ሰላም ለኪ።
እሺ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማሮይናዊ ተማጸነ ብኪ በእንተ እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ጎንበስ በሉ እናንተ።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታበይ ነፍሴ ለእግዚአብሔር ወተታሰይ መንፈሴ በአምላኬ ወመድኃኔ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሳህሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በምትራቱ ወዘርኦሙ ለእለ ያዐብዩ ህሊና ልቦሙ ወነሰቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርሁባን ወፈነዎሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቁሌሁ ወተዘከረ ሳህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ለእለ ይፈርህዎ ገብረ ኃይለ በዝራቱ ወዘሮሙ ለእለ ህሊና ልቦሙ ወነሰቶሙ ለኃያላን እምናብርቲሆሙ አብዮሙ ለትሑታን ወአጽገቦሙ እምበረከቱ ለርሁባን ወፈኖሙ ራቆሙ ለብዑላን እስራኤል ቆሌሁ ወተዘከረ ሳሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ። አሳርጓ በሉ በሉ በሉ፣ ግድ የለም ግድ የለም ግድ የለም ግድ የለም።
ለአብርሃም ለአብርሃም ለይስሐቅ ለደናግል ለመነኮሳት የተለመነች እናት ለእኛም ትለመነን።
አሜን።
ይቅር ባይ አምላካችን ኢየሱስ ክርስቶስ ከእናቱ ከወላጁ ይህንን ሐሳብ ይህንን ቂምን ከልቦናችሁ እንድታነጹልን በክርስቶስ ስም እኔም እጠይቃለሁ። ማርያም ንጽሕት ድንግል እንላለን እዚህ ላይ።
እሺ። ማርያም ንጽሕት ድንግል ሰአሊተ ምሕረት ለውሉደ ሰብእ ሀሌለነ ክርስቶስ ወልድኪ ኃጢአትነ
ማርያም ንጽሕት ድንግል ማምን ተሳሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ በብዝኃ ምሕረቱ ሰአሊ ለነ ቅድስት። ልመናዋ ይበሉ ይበሉ ይበሉ።
ክብሯ ልመን
ልመናዋ ክብሯ ጸጋዋ ለዘላለሙ ከሁላችንም ደናግልንም ምእመናኑንም ሕፃኑንም ሽማግሌውንም ሁሉንም የምትባርክ የምታስባርክ እመቤታችን እግዚአብሔርን ስንፈልግ ይህ እውነተኛ ቦታ እውነት ተናግረን ደግ ሰርተን እግዚአብሔርን መስለን በስጋው ታንጸን በክቡር ደሙ ክቡር ደሙን ለብሰን ጸጋውን ለብሰን ስሙን ቀድሰን እንድንኖር ይበቃን ያድርጋችሁ።
እሱ
የሁሉ ቤተሰብ ያድርጋችሁ።
አሜን
ከድንግል ጋር አይለያችሁ።
አሜን
እሷም እንድታማለድን ይበቃን ያድርጋል።
አሜን
ሁላችሁም ዝክር አዝክራችሁ በዓል አክብራችሁ የእመቤታችንንም በዓሏንም ዝክሯንም የጌታችንን የፈጣሪያችንን ክብሩን እንድንወርስ የበቃን ያድርጋል።
አቡነ ዘበሰማያት
አሜን።
እግዚአብሔር ይቅር ይበላችሁ ብለዋችኋል። እናንተ የበደላችሁትን ይቅር ትላላ። ሁላችንም ወደዚህ ዞር ብለን በአንድ ልብ አሁን አባታችን ነው እንላለን ማለት ነው። አሁን እግዚአብሔርን አንዋሽም አይደለ? አዎ። እንግዲህ ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ የቅዱሳን ሀገር ናት። ሁሉም የራሱ ቋንቋ አለው አይደል? አይታችሁታል። ቻይናዎቹ እዚህ ጋር አሉ፣ እዚያ ጋር ህንዶች አሉ፣ እዚህ ጋር ጃፓኖች አሉ፣ ሌሎችም አሉ። እምዬ ኢትዮጵያም ደግሞ ይኸው ዝናብ በማይነካው ፀሐይ በማይነካው ጥንታዊት ቀዳማዊት የ3000 ዘመን የእድሜ ባለጸጋ የሆነች እመቤት ናትና ስንዱ እመቤት በራሷ ቋንቋ ተጽፎላታል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ወኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ብሎ ያበቃል ማለት ነው። ይህ ጌታችን እንዲህ ብላችሁ ጸልዩ አለን። እኛ ደግሞ ሁላችንም ይቅር ስለተባባልን የበደሉንን ባናገኛቸው እንኳን ይቅር ስላልን እኛ አናያችሁም፣ የሚያይ እግዚአብሔር ስለሚያይ ድምጻችንን ከፍ አድርገን አባቶች የሰጡትን እናሳርጋለን። አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።